ለጴንጤ ሚስጥራችሁ እንዳትነግሩ። እስቲ ንገረው ለአንዱ ጴንጤ፣ ለማንም እንዳትናገር እሺ። ምን ነው ለማንም አትናገሪም? Introduction፣ ለማንም አትናገሪም? አልናገርም። እውነት ለማንም እንዳትናገሪ ብላ የነገረችኝ ግን ሶስት እርኩስ ናት። ሲጀምር ራሱ horror፣ በኢየሱስ በጌታ በኢየሱስ ያለሽ በጣም መንፈሳዊ ስትሆኚ ከዛ ጸሎት ህብረት ይዘሽ ትሄጃለሽ። በኢየሱስ ስም የጸሎት ርዕስ አለኝ ዛሬ ወገኖቼ እንጸልያለን። በጸሎት ነው። እህታችን ያለችበት ኪዮስ ከባድ ነው። በጸሎት ነው እኮ ጨዋ ቤቱ ጀመር። ወረኛ please ውፉ ወናፍ ወናፍ ምንም መቋጠሪያ የሌለው ሚስጥራችሁን ለማንም እንዳትነግሩ።
እንግዲህ እንደሰማችሁት ነው። እኔ ሃይባይ ስለሌለው፣ ሃይባይ ስላጣው ስለዚህ ሰው ነው መናገር የምፈልገው። እና ሃይባይ የሌለው፣ አልመከር የሚል፣ አልጨበጥ የሚል አይነት ሰው ነው። ማን ነው ቸሬ? ቸሬ ማለት በጣም በቃ ለመያዝ የማይፈልግ፣ ለመማር ለመለወጥ የማይፈልግ። እንዴ ሰው እንዴት ሃይማኖትን እየዘለፈ
አንድ ሰው በኢየሱስ ክርስቶስ አምላክነት ሳያምን፣ በኢየሱስ ቤዛነት ሳያምን፣ በቅድስት ሥላሴ ሳያምን ምኑን አምኖ ነው የሚድነው? ይህ በጣም አደገኛ የሆነ ቅርብ ጊዜ የመጣ በጣም አደገኛ እንቅስቃሴ ነው። ዋናው ዝም ብለህ ማመን ነው። I need Christ, not creed የሚሉ ብልጥ የመሰሉ ጅሎች አሉ። እኔ ክርስቶስን እንጂ የእምነት መግለጫ ምናምን አይደለም ፈልገው፣ እኔ doctrine አያድነኝም ይለዋል። ብልጥ ይመስላል አነጋገሩ። እንዲህ ነው። ጅልነት በብልጠት ተሸፍኖ ይመጣል። በጣም የሚገርመው እኔ ጌታን ነው የምፈልገው። የቱን ጌታን ነው እኮ ጥያቄው። አርዮስም እኮ ጌታ ይሰብክ ነበረ። ንስጥሮስም እኮ ጌታን ይሰብክ ነበረ። ልዩነቱ የሚሰብኩ ዝርዝሩ ላይ ነው። ያ ኢየሱስ ክርስቶስ ማን ነው ነው። ሃይማኖት ማለት የምናምነው ነገር ማለት ነው።
የኢየሱስን ትምህርት የሚያስክድ ኢየሱስን ማመን የለም። በኢየሱስ አምናለሁ ብሎ ሰው በጌታ በኢየሱስ ክርስቶስ የተገለጠውን ትምህርት ግን የማያውቀውና የማያምንበት ከሆነ ወይንም የጌታ ኢየሱስ ትምህርት ተቃዋሚ ከሆነ፣ ተቃራኒ ከሆነ ፈጽሞ ድህነትን ሊያገኝ አይችልም። በጌታ በኢየሱስ ክርስቶስ ማመን ማለት የእርሱን እውነተኛ ማንነት ማመን፣ እርሱ ያስተማረውን ትምህርት ማመን፣ እንዲሁም ደግሞ በእርሱ የተደረገልንን ነገር ማመን ነው። ስለዚህ ከነዚህ ከሶስቱ አንዱን አጉድሎ በኢየሱስ ክርስቶስ አምናለሁ ማለት አይቻልም። ጌታ ኢየሱስ ክርስቶስን መቀበል የእርሱን እውነተኛ ማንነት ማለትም የእግዚአብሔር ልጅነቱን፣ አምላክነቱን፣ ከዘላለሙም የነበረ መሆኑን፣ አንድ ባህሪ መሆኑን፣ እነዚህን ነገሮች ማመን፣ የእርሱን ማንነት plus ደግሞ ሁለተኛ ጌታ ኢየሱስ ክርስቶስ የገለጠውን ትምህርት ስለ ሥላሴ፣ ስለ ጥምቀት፣ ስለ ቅዱስ ቁርባን፣ ስለ ምስጢራት የሰጠውን ትምህርት መቀበል። ሶስተኛ ደግሞ ጌታ ኢየሱስ ክርስቶስ ለክርስቲያኖች ያደረገላቸውን ማለትም ስለኛ ራሱን አሳልፎ መስጠቱን፣ ቤዛነቱን፣ እነዚህን ማመን ነው። ጌታ ኢየሱስ ክርስቶስን መቀበል እነዚህን መሰረታዊ ጉዳዮች ማመን ነው። ሰው ጌታ ኢየሱስ ሞቶልኛል ብለህ ግን የትምህርቱ ተቃዋሚ ከሆንክ፣ ግን ማንነቱ ላይ ስህተት ካለብህ፣ ምንፍቅና ካለብህ ፈጽሞ ድነትን ልታገኝ አትችልም። ስለዚህ ጌታ ኢየሱስ ክርስቶስን ማመን መቀበል ማለት በመጽሐፍ ቅዱስ ላይ ያለውን ጌታ ኢየሱስ ክርስቶስ የሰጠውን ሐዋርያዊ ትምህርት መቀበል ማለት ነው። ያ ደግሞ ያ ትምህርት ያ ሐዋርያዊ እምነት ደግሞ ምን ይባላል? የእግዚአብሔር መገለጥ ወይንም ደግሞ ሃይማኖት ይባላል ማለት ነው። ሰላምን ክርስቶስ ይብዛላችሁ።